ሁነቶች የሚስተናገዱባት አዲስ አበባ ታሪካዊ ገጽታዋን ሳትለቅ እያበበች ያለች ከተማ ናት። እንደዚህ በጉልህ የሚታዩ የሀገር ኩራት የሆኑ ስራዎችን ለመስራት ታዲያ ከተማዋ የምታመነጨውን ገቢ ማሳደግ ወሳኝ ነው። የከተማዋን ገቢ በአግባቡ የመሰብሰብ ኃላፊነት ያለው የአዲስ አበባ ገቢዎች ቢሮ ይህንን ለማከናወን ይረዳ ዘንድ 24 ከሚሆኑ ከተማ አቀፍና የፌዴራል ተቋማት ጋር በቅንጅት ይሰራል።
የትስስሩ ዓላማ ምንም አይደለም። ትስስሩ ዓላማ በተቋም ውስጥ ያለውን የገቢ አሰባሰብ አቅም ማሳደግ የምንችልበትን ሁኔታ መፍጠር ነው። ምክንያቱም 230 ቢሊዮን ብር የሚሰበሰበው ከገቢዎች ብቻ አይደለም፣ ከሌሎች ሴክተሮችም ጭምር ስለሚፈጸም ከዚህ አንጻር የመጀመሪያ ሩብ ዓመት ላይ ለመሰብሰብ የታቀደው በአጠቃላይ ወደ 54.9 ቢሊዮን ብር አካባቢ ነው። ከዚህ ውስጥ ወደ 47 ቢሊዮን ብር የሚጠጋ ሰብስበናል። የእቅዱን ወደ 86% ነው ማሳካት የቻልነው።
አሁን ከተማ አስተዳደራችን በተለያዩ ዘርፎች ከተማችንን የመቀየር የመለወጥ ስራዎች በከፍተኛ ሁኔታ እየተሰራ ነው ያለው። ይሄ ደግሞ ገቢ ያስፈልገዋል። ይህን ገቢ ደግሞ ለመሰብሰብ የግድ ቅንጅታዊ አሰራር ማለት አንድ ተቋም ብቻውን የማይሰራውን የማይወጣውን ነገር ከሌሎች ተቋማቶች ጋር በጋራ ተቀናጅቶ እንዲሰራ የማድረግ ሂደት ነው። ይሄ ራሱን የቻለ ዘርፍ አለው። ራሱን በቻለ ዘርፍ የሚመራ ነው። ከዚሁ ጋር ደግሞ አብሮ ማህበረሰቡ የሚፈልጋቸው ጥያቄዎች እንዲመለሱ፣ መልካም አስተዳደር የተሻለ ደረጃ ላይ እንዲደርስ፣ የህዝቡ የመልካም አስተዳደር ጥያቄዎች እየተፈቱ እየተቀረፉ እንዲሄዱ የማድረግ ስራዎች ጎን ለጎን አብረው ይሰራሉ።
ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ጋር በቅንጅት አብረን እንሰራለን። በአጠቃላይ የገቢ ዘርፉ በአንድ ተቋም ብቻ ተሰርቶ ውጤታማ የሚሆን አይደለም። የብዙ ሀገሮችንም ልምድ ያየን እንደሆነ የተለያዩ ተቋማት ቅንጅታዊ አሰራር ዘዴን ወይም ደግሞ whole government approach ብሎ የሚጠሩት ፈረንጆቹ፣ በዛ ዘዴ የሚጠበቅባቸው ተቋማት የገቢ አሰባሰቡ ወይም ውጤታማ የታክስ ገቢ አሰባሰቡ በቀጥታም ሆነ በተዘዋዋሪ አስተዋጽኦ የሚያደርጋቸው ተቋማት ጋር አብሮ የመስራት ስራ እየተለመደ መጥቷል። በዚህ ሂደት ውስጥ እኛም እንደ ገቢዎች ሚኒስቴር በዚህ አሰራር ስርዓት ወይም በዚህ platform ውስጥ ያከናወነው ሚና ትልቁ የተሰጠን የታክስ ስርዓትን የማጣጣም ስራ ነው። በፌዴራል ደረጃ ያሉ የታክስ ህጎች፣ አሰራር ስርዓቶች ወደ ታችም ወርዶ በክልሎችም በከተማ አስተዳደርም በተጣማ መልኩ ተግባራዊ እንዲደረጉ የማድረግ ስራ ነው። ይሄ በዚህ ሂደት ውስጥ እንግዲህ የሚነሱ የህግ ማብራሪያዎችን ወይም የህግ ጥያቄዎችን፣ የአሰራር ጥያቄዎችን ተከታትሎ ምላሽ የመስጠት አንዱ ስራ ነው ስንሰራ የነበረው። ይሄ በትኩረት ተደርጎ እየተሰራ ያለው ነው። ምክንያቱም የታክስ ስርዓቱ የተጣጣመ ካልሆነ በአንድ ኢኮኖሚ ውስጥ የአንድ ከተማ ግብር ከፋይና የሌላኛው ከተማ ግብር ከፋይ የተለያዩ የታክስ ጫና ሊኖርባቸው ስለማይገባ ማለት ነው። አንዱ ይሄን ነው እየሰራን ያለ ነው።
አዲስ አበባ ቄራዎች ከንግድ ቢሮ፣ ከገቢዎች ቢሮ፣ ከደንብ ማስከበር፣ ከተለያዩ ተቋማት ላይ ባለድርሻ አካላት ላይ የትስስር ሰነድ ተፈራርመን በጋራ አቅደን ነው ወደ ተግባር የገባ ነው። አንዱ ከአዲስ አበባ ገቢዎች ቢሮ የሚያገናኘን በዋናነት የመረጃ ልውውጥ ነው። ተቋሙ እንዳለ ግብር ከፋይ እንደመሆኑ መጠን እሱ አንደኛው ተቋሙ ራሱ ግብር ከፋይ ነው። ሁለተኛ ደግሞ በዋናነት ደግሞ የመረጃ ልውውጥ ነው ማለት ነው። ለምሳሌ አዲስ አበባ ከተማ ያሉ ስጋ ቤቶችና ልኳንዳ ቤቶች አብዛኛዎቹ፣ ሁሉም ባይባልም አብዛኛዎቹ የአዲስ አበባ ቄራዎች ድርጅት ደንበኞች ናቸው። ስለዚህ እነዚህ አንድ እንስሳ አሳርደው ሲሄዱ እኛ document እናደርጋለን። ዝርዝር በየቀኑ የሚታረደውን የሚገባ እንስሳት ብዛትም እነዚህ እነማን ናቸው ያሳረዱት የሚለው በዝርዝር ከ system አውጥተን አይተን ህጋዊ አድርገን ወደ አዲስ አበባ ገቢዎች ቢሮ ሲጠይቁን ማለት ነው። ገቢዎች ቢሮ ምን ብሎ ነው የሚጠይቁን? በዚህ 3 ወር ወይ በአንድ ወር ሊሆን ይችላል፣ በአመት ሊሆን ይችላል። በፈለጉት ሰዓት በፍጥነት በደቂቃዎች ነው። By the way የኛ እንትን ብዙም እንትን የለም። ከ system አውጥተን ስለሆነ የምንሰጣቸው የፈለጉትን የነጋዴ ቁጥር አለ፣ የንግድ አጠቃላይ የገቢዎች ቁጥር አለ። ስለዚህ በቁጥራቸው መሰረት print አድርገን ለገቢዎች የተሟላ information የምንሰጥበት ሁኔታ ነው ያለው።
ቢሮ በ2017 3 ወራት ውስጥ ከባለድርሻ አካላት ጋር በመተባበር 54 ቢሊዮን ብር ገቢ ለመሰብሰብ አቅዶ የእቅዱን 86% ማሳካት ችሏል። የሩብ ዓመት የስራ ጊዜን መጠናቀቅ ምክንያት በማድረግ ባለፉት 3 ወራት የተሰሩ ስራዎችን ለመገምገምና በቀጣይ በጋራ መሰራት ያለባቸው ስራዎች ዙሪያ በቅንጅት ከሚሰሩ ተቋማት ጋርም ውይይት አድርጓል።
የትስስሩ ዋና ውጤት ነው ብለን የምንወስደው ከሌላው ጊዜ አንጻር ምንም እንኳን አዳጊ ቢሆንም፣ ነገር ግን ደግሞ ማሳካት የሚገባንን እቅድ ስላላሳካን በቀጣይ ትኩረት ማድረግ የሚገቡ ጉዳዮችን ለይተን መወያየት አለብን ነው። ስለዚህ የታክስ ስርዓቱን ማስፋት የመጀመሪያው፣ ሁለተኛ ደግሞ የገቢ አቅማችንን ሊያሳድግ የሚችለው የግንዛቤና የአመለካከት ለውጥ ማምጣት የሚያስችል የተለያዩ የ technical ና የአመለካከት ስልጠናዎችን በመስጠት የሰራተኛውን የአመራሩን አቅም ማሳደግ ነውና ስለዚህ ከዚህ አንጻር በቅንጅት ያለንበት ተቋማት ይህንን commitment ለመፈጸም በጋራ በተስማማነው መሰረት ተግባብተን ወጥተናል። ስለዚህ ለውጥ ነው ብለን የምንወስደው የተሻለ ገቢ ሰብስበናል። ግን ደግሞ በቂ አይደለም። በቀጣይ መስራት የሚገቡን ጉዳዮች ላይ ትኩረት አድርገን መስራት እንድንችል የትኩረት አቅጣጫም ጭምር ያስቀመጠ ነው ብለን ነው የምንወስደው።
ከአዲስ አበባ ገቢዎች ቢሮ ጋር እንግዲህ ኢትዮ ቴሌኮም እንደ አንድ መሪ የ digital solution አቅራቢ ድርጅት የገቢዎች ሚኒስቴር የአዲስ አበባ ገቢዎች ቢሮን የመጀመሪያው ነገር በ infrastructure የተሟላ ቴክኖሎጂ እንዲኖራቸው ከማድረግ አንጻር ከትንሿ ነገር ለደንበኞቻቸው ከሚላክ SMS፣ ኢንተርኔት አገልግሎት፣ የ VPN እንዲሁም ደግሞ ያው ከ data center ም ከገቢዎች ሚኒስቴር ጋር አብሮ የሚጠቀሙበትን እሱን በዋናነት ያለምንም ችግር መስራት እንዲችሉ በመሰረተ ልማት በኩል አስፈላጊውን ድጋፍ የምናደርግበት፣ ጥራት የምናስጠብቅበት፣ ቅድምም በሪፖርታቸው ላይ ሲገመገም እንደነበረው በሰዓት even አንድ አገልግሎት ሲቋረጥ በአጭር ጊዜ ውስጥ መፍትሄ እየሰጠናቸው እንዳለና ያንን አጠናክረን መሄድ እንዳለብን የቀረበበት ሂደት አለ ማለት ነው። ስለዚህ በዋናነት የመሰረተ ልማቱን ጥራቱና ደረጃውን የጠበቀ አገልግሎት እንዲሆን የማድረግ ስራን ባለሙያዎቻችን ከሰኞ እስከ እሁድ ሁሌም ድጋፍን የሚያደርጉበት፣ ችግሮች ሲከሰቱ ደግሞ ቀድመን ይሄ proactive በመሆን ቀድመን መፍትሄ የምንሰጥበትን ሂደት ዘርግተን እየሰራን ያለንበት ሂደት አለ። ጥሩ ግምገማም ዛሬ ላይ አይተናል።
ከህግ ማስከበር ጋር አሁንም በርካታ ልንሰራቸው የሚገባቸው ስራዎች፣ ከደረሰኝ አለመቁረጥ ጋር ያሉ ማነቆዎች፣ አሁን ችግሮች፣ ከግንዛቤ እጥረት ጋር ያሉትንም ከመፍታት አኳያ እና ህግ የማስከበር ስራ ጋር ያለው አጠቃላይ የኦዲት ስራችንን ውጤታማ የማድረግ የማሳደግ ስራዎች ጋር still አሁንም ማሻሻል የሚገባ በጣም የተሰሩ የመጡ ውጤቶች አሉ፣ ግን አሁንም ልንሰራባቸው የሚገባቸው በጣም ብዙ ስራዎች አሉ ማለት ነው። እነዚህን በቀጣይ ደግሞ ከመጀመሪያ ሩብ ዓመት ከታየው ውስንነት እንደ ግብዓት ወስደን ነው በሁለተኛ quarter ደግሞ አሻሽለን ቅድም ባልኩት መሰረት የአመቱ መጨረሻ ላይ አጠቃላይ የታክስ GDP አፈጻጸሙ በመንግስት ደረጃም በሀገር ደረጃም የታቀደውን target እንዲመታ የማድረግ ስራዎች ይሰራሉ የሚለውን ነው ማንሳት የምፈልገው።
የአዲስ አበባ ገቢዎች ቢሮ ከገቢ አሰባሰብ አንጻር ሕግ የማስከበር ስራዎችን፣ የታክስ ሕጎችን በጋራ ለማስፈጸም የተሳለጠ የመረጃ ልውውጥ ማድረግ፣ ቢሮ በቀጥታ የማይሰበስባቸውን ገቢዎች መሰብሰብና በቴክኖሎጂ የታገዘ የታክስ አሰባሰብ ስርዓትን ማስፈን ከሌሎች ተቋማት ጋር በጋራ መስራቱ የሚያገኛቸው ጥቅሞች ናቸው።
እንግዲህ አቅም ግንባታ ስራ ህጎች ቢወጡም የዚህ የታክስ አስተዳደር የታክስ አሰባሰቡ ትንሽ ውስብስብ ነው። በተለያየ ሀገራዊም ሆነ ዓለም አቀፋዊ ሁኔታዎች የሚቀያየር ነው። በንግድ ስርዓቱ፣ የግብይት ስርዓቱ፣ አጠቃላይ የኢኮኖሚ ስርዓቱ በተቀየረ ቁጥር አብሮ መቀየርን ያስፈልጋል እና እዚህ አካባቢ አጠቃላይ ታክስ ከመሰብሰብ አኳያ በተለይ መረጃን ሰብስቦ ታክስ እንዲሰበሰብ ከማድረግ አኳያ፣ የታክስ ህጎችን አውቆ በአግባቡ ተግባራዊ ከማድረግ አኳያ ባለሙያዎችን የማብቃት፣ በቴክኖሎጂ የመደገፍ እና ወጥ የሆነ አሰራር ስርዓት ተግባራዊ እንዲደረግ የማድረግ ስራ እየሰራን ያለ ነው። በዚህ ሂደት እንግዲህ የከተማ አስተዳደሩ ገቢዎች ቢሮ ባለሙያዎች ባለፉት ሩብ ዓመታት የተለያዩ ስልጠናዎች ከሂሳብ መዝገብ አያያዝ ጋር በተያያዘ፣ ከኦዲት ጋር በተያያዘ እንዲሁም ከህግ ማስከበር ጋርም በተያያዘ በተለይ የህግ ማስከበር ዘርፍ ላይ ያሉ ባለሙያዎች የ intelligence ባለሙያዎች፣ tax intelligence ማለት ነው፣ የ investigation audit ባለሙያዎች ስልጠና እንዲያገኙ፣ በፌዴራል ደረጃ ያሉ ተሞክሮዎች፣ አቅሞች ወደ ታችም እንዲወርዱ የማድረግ ስራ የሰራንበት ሁኔታ ነው ያለው።
በዚህ 3 ወር አዲስ አበባ ቄራዎች ድርጅት መጥተው አገልግሎት ካገኙ ደንበኞቻችን 2100 ከዛ በላይ ነው። ስለዚህ እነዚህ ደግሞ አዲስ አበባ ገቢዎች ደግሞ እኛ እነዚህ ደንበኞች ደግሞ ያስተላለፍንበት ሁኔታ ነው ያለው። አንድ ደንበኛ መጥቶ 100 በሬ ካሳረደ ቀጥታ ለአዲስ አበባ ገቢዎች ያው 100 በሬውን ነው የምናስተላልፈው ማለት ነው። ስለዚህ የመንግስት ግብር በትክክል በጊዜ በፈጠነ መረጃ እንዲከፍል ያው የበኩላችን እንዲከፈል የበኩላችን ድርሻ እየተወጣን ነው ያለነው ማለት ነው።
ከ2015 ጀምረን እስካሁን ሩብ ዓመቱ ድረስ በአጠቃላይ ከ3.1 ቢሊዮን ብር በላይ በቴሌብር መሰብሰብ የተቻለበት ሂደት አለ። ከ367 ሺህ በላይ የሚሆኑ ግብር ከፋዮች የከፈሉበት ሂደት አለ። ይሄ በጣም በከፍተኛ ሁኔታ እያደገ ነው ያለው። ስንጀምረው በ2015 ወደ 188 ሚሊዮን ብቻ ነበር በቴሌብር የተሰበሰበው። 2016 ላይ almost በ734% እድገት በማምጣት ወደ አጠቃላይ ወደ 1.5 ቢሊዮን ገቢ በቴሌብር የተሰበሰበበት ሂደት አለ። አሁን ደግሞ የሩብ ዓመቱን ብቻ ስናይ ወደ 1.4 ቢሊዮን ገደማ በቴሌብር መሰብሰብ ተችሏል ማለት ነው።
ገቢዎችን በአብዛኛው እየሰበሰበን ያለ ነው በኤሌክትሮኒክስ በሆኑ መንገዶች ናቸው። ትልቁን ድርሻ የሚይዘው ምናልባት የኢትዮጵያ ንግድ ባንክ የሚሰበስባቸው e-payment አለ፣ በቴሌብር የሚሰበሰብ አለ። እነዚህና መሰል ስራዎችን በማስፋት የግብር ከፋዩ የትም ቦታ ወይ ደግሞ ባለበት ሆኖ ግብር የሚከፍልበትን ስርዓት የዘረጋ አለ። ተጨማሪ መስራት የሚገቡን ጉዳዮች አሉ። ስለዚህ እነዚህን እያሰፋን ግብር ከፋዩ በቴክኖሎጂ የታገዘ ግብር የሚከፍልበትን ስርዓት ማመቻቸት ዋናው ተግባራችን አድርገን እየሄድን ያለ ነው። ይሄ ደግሞ ሌላው የቴክኖሎጂ ስራችን አካል ስለሆነ በስፋት እየሰራን ያለ ነው። ከኢትዮ ቴሌኮም ጋር ይህንን በቅንጅት እየሰራን ያለ ነው። ስለዚህ በቀጣይ እያንዳንዱን ስራ እሱ ብቻ ለግብር መክፈል ስርዓት ብቻ አይደለም፣ አጠቃላይ ለመልካም አስተዳደር ችግሮችን መፍትሄ ይሆናል ብለን የምናስበው እሱ ስርዓት ስለሆነ ይህንን ለመተግበር አንዳንድ ቦታ ላይ በፓይለት መልክ የጀመርናቸው አሉ። ይህንን የማስፋት ስራ እንሰራለን። ስለዚህ ያልተጀመሩ ያላየናቸው ጉዳዮች እያየን ያለ ነው። በቅንጅት ግን የቴክኖሎጂን ተግብረን ወደ ተሻለ የአፈጻጸም ደረጃ እንደርሳለን የሚል እምነት አለን።
የእቅዳቸው 100% ማሳካት ባይችሉም በከተማ አስተዳደር ደረጃ አሁን የተሳካው ወይም የተሰበሰበው ገቢ ከአምና ጋር ሲነጻጸርም ከባለፉት ዓመታት ጋር ሲነጻጸርም በከፍተኛ ሁኔታ እድገት ያሳየበት ሁኔታ ነው ያለው እና የገቢ አሰባሰቡ ላይ ውጤት እየመጣ መሆኑን ያሳያል። ነገር ግን በዚህ ደግሞ ተኮራርተን የምንቀረው አይደለም። ገና ብዙ ስራ የሚጠበቅብን ነው። አንዱም የገቢ አሰባሰባችን በዘንድሮ ወይም በዚህ ዓመት ከታክስ GDP ጋር የታክስ በአግባቡ መሰብሰቡ አንዱ መለኪያ ሆኖ የሚነሳው ታክስ ከአጠቃላይ የምርት አጠቃላይ የሀገር ውስጥ ምርት ጋር ያለው ጥምርታ ነው አንዱ መለኪያ የሚሆነው። ከዚህ ጋር ያየነው እንደሆነ እንደ ሀገር ገና ብዙ መሰራት ያለባቸው ስራዎች አሉ። ስለዚህ በዚህ ዓመት እንጨምራለን ተብሎ target የተደረጉ አሉ ማለት ነው። ለምሳሌ አምና ከነበረው ወደ 8.281 አካባቢ ለማሳደግ target ተጥሎ ነው የተሰራ ያለው። ይሄ የሩብ ዓመቱ የገቢ አሰባሰቡ ወደዛ መዳረሻ እየወሰደን እንደሆነ የታክስ GDP ratio ም የሚያሻሽል መሆኑን የሚያሳይ መሆኑን አይተናል።
የሩብ ዓመት የስራ አፈጻጸም ግምገማው የታክስ ግንዛቤ ማስፋት፣ የሕግ ማስከበር ስራዎችንና በቴክኖሎጂ የታገዘ የታክስ አሰባሰብ ማስፋት ዙሪያ ስኬት መመዝገቡ ተገልጿል። በቅንጅት ከሚሰሩ ተቋማት መካከል ዝቅተኛ የገቢ አሰባሰብ ያላቸው ተቋማት ተለይተው በቀጣይ መሰራት ያለበት ስራዎች ዙሪያም ውይይት አድርጓል።
በታማኝነት ምስጉን ሆኖ የሚከፍል አለ። ጥቂት ቁጥር ደግሞ ያለው የአብዛኛውን ጥሩ ስነ ምግባር ያለውን የግብር ከፋይ ሊያጎድፍ የሚችል ስርዓት ውስጥ ያሉ አሉና እነሱን ማስተማር፣ መገሰጽ፣ ወደ ስርዓት ማስገባት ተልዕኳችን ስለሆነ ከዚህ አንጻር የመጀመሪያ የሚሆነው በከተማ ደረጃ የተጀመረው ንቅናቄ መድረክ አለ። ይሄ ንቅናቄ መድረክ ዋናው ዓላማ ግብር ከፋዩ በታማኝነት ግብር የሚከፍልበትን ስርዓት መፍጠር ነው። ስለዚህ ማስገንዘብ ነው። ይሄንን በተደጋጋሚ ከማዕከል ጀምሮ እስከ ብሎክ ባለው አደረጃጀት ግንዛቤ መፍጠር ስራ ሰርተናል። ቀላል የማይባል ወደ 45,000 የሚጠጋ ሰው ተወያይቷል። ይሄ በቂ አይደለም፣ እስከ መጨረሻው መሄድ አለብን። ነገር ግን ደግሞ በግንዛቤ በዚህ እየሄድን ያለ ነው። ከዛ ባለፈ ደግሞ የታማኝ ግብር የእውቅና የመስጠት፣ ከዛ ባለፈ appreciate የማድረግ ስራ የተሰራ ነው ያለው። ይሄ ቦታ ሰጥተን እንደኛም እየሄድን ያለ ነውና ይሄን ከዚህ ግን በወጣ መንገድ ህገወጥ ስራ ላይ የተሰማሩትን ደግሞ መቅጣት ነው ያለብን። ስለዚህ ከዚህ አንጻር በህግ ስርዓት ውስጥ ያሉ ሰፊ ቁጥር ያላቸው ነጋዴዎች ማለት ግብር ከፋዮች አሉ። ይሄንን ጉዳዩ ያላለቀላቸው ስለሆኑ በቅድም ሲባል እንደነበረው በታክስ ይግባኝ ኮሚሽን ጋር በጋራ የምንሰራቸው ስራዎች አሉ። ከዛ ባለፈ ደግሞ በእዳነት ተይዘው ግብራቸውም ያልከፈሉ በእዳነት ተይዘው ያሉ ንብረቶች አሉ። በህጋዊ መንገድ ወይ ጨረታ ወጥተው ወደ ክፍያ ስርዓት የሚገባበት መንገድ እያመቻቸን ያለ ነው።
በሀገራችንም ሆነ በክልሎችም ተግባራዊ እያደረግን ያለነው ግብር ከፋይ ታክስን በፈቃደኝነት የመክፈል ዘዴን ተከትለን የሚጠበቅበትን ግብር በአግባቡ እንዲከፍል የማድረግ ስትራቴጂ ነው የምንከተለው። በዚህ ሂደት ውስጥ ግን እንደ ውስንነት የሚነሳው ሕግ አክብሮ በሕጉ መሰረት የማያከብሩት ላይ ደግሞ ሕግ የማስከበር ስራዎች በጋራ እንሰራለን። በዚህ ሂደት በጣም በልዩ ትኩረት ተሰጥተው አዲስ አበባ ከተማና በሸገር ከተማ አጠቃላይ ሸገር ከተማን ጨምሮ በኦሮሚያ ክልል ትልልቅ የኢኮኖሚ እንቅስቃሴዎች የሚደረጉበት አካባቢዎች ናቸው። ስለዚህ እዚህ አካባቢዎች ላይ የህግ ማስከበር ስራችን ውጤታማ ከሆነ ወደ ሌላ አካባቢ የማስፋት ስራ ይሰራል በሚል ስትራቴጂ አብይ ኮሚቴና የቴክኒክ ኮሚቴ አዋቅረን ከእነዚህ ተቋማት ከአዲስ አበባ ገቢዎችም፣ ከፌዴራል ገቢዎችም፣ ከኦሮሚያ ክልል ገቢዎች እንዲሁም ከሸገር ከተማ አስተዳደር ገቢዎች ጋር የጋራ ግብረ ኃይል አቋቁመን ግብረ ኃይሉ የሚመራበት ሰነድ አዘጋጅተን ወደ በጋራ ስራዎችን የማከናወን ስራ ውስጥ እየገባን ያለ ነው። ስለዚህ አንዱ እየሰራን ያለ ነው ከህግ ማስከበር ጋር የተያያዙ ስራዎች ነው ማለት ነው።
በነፃ የስልክ መስመር ዋናው አቅማችን ነው። 775 አለን ነፃ የስልክ መስመር። ይሄ ነፃ የስልክ መስመር የሚሰጠው ሁለት አገልግሎት ነው። አንደኛው በገቢዎች ላይ የሚሰጡ አገልግሎቶችን ድጋፍ ለመጠየቅ፣ እገዛ ለመጠየቅ የሚደውልበት ነው። ሁለተኛው ግን በተቋሙ ላይ የሚስተዋለውን ሌብነትና ብልሹ አሰራር በማጋለጡ ላይ ከፍተኛ ድርሻ አለው። ይህንን የሚከታተል በየቀኑ መረጃ የሚሰበስብ አካል ጭምር ተደራጅቶ ወደ ተግባር ተገብቷል። ስለዚህ 775 የጥቆማ መስመር ነው፣ ነፃ የስልክ መስመር ነው። ስለዚህ ማህበረሰባችን በንግድ ስርዓቱ ላይ ወይ ደግሞ በገቢ አሰባሰቡ ላይ ለምሳሌ ያለደረሰኝ ግብይት ሊሆን ይችላል። ማንም ሰው በደረሰኝ መገበያየት አለበት። ከዚህ ውጭ ያለ ግብይት ሲገጥም ጥቆማ መስጠት አለበት። የትም አይደለም፣ ያው የደረሰኝ ግብይት በተገቢው መንግስት መሰብሰብ የሚገባውን ገቢ የማሳጣት አቅም አለው። ስለዚህ ይሄን እንዳያደርግ በ775ም በሌሎች የመረጃ የመስጫ መንገዶች ማህበረሰቡ የኛ አጋዥ ሆኖ ቢሰራ ከዚህ የበለጠ እቅድ ማሳካት እንችላለን የሚል እምነት አለኝ።
የአዲስ አበባ ገቢዎች ቢሮ ባለድርሻ ተብሎ ከተለዩ ተቋማት ጋር በጋራ መስራቱ ገቢን ከማሳደግና የታክስ ሕግ አክብሮ የማይሰሩ ተቋማት ላይ ሕጋዊ እርምጃ እንዲወሰድ ከማድረግ አንጻር ትልቅ ጠቀሜታ አለው። በውይይት መድረኩ በቀጣይ የበጀት ዓመቱ የስራ ጊዜያት ባለፉት 3 ወራት የታዩ ክፍተቶችን አርሞ ለበለጠ ስኬት በጋራ ለመስራት ሁሉም ተሳታፊዎች ቁርጠኛ መሆናቸውን ገልጸዋል።
እንደ ገቢ ተቋም አንዱ የመልካም አስተዳደር ችግሮቻችንን እንፈታለን ብለን የምናስበው ቴክኖሎጂ ተኮር ስራዎችን በመስራት ነው። ይህ ሲባል ግብር ከፋዩ ቤቱ ሆኖ ግብር በማሳወቅ ግብር የሚከፍልበትን ስርዓት መፍጠር ነው። ከዚህ አንጻር e-payment፣ e-tax የምንላቸው ቴክኖሎጂዎች አሉ። እነዚህን ማስፋትና የገቢ የመሰብሰብ አቅማችንን በበለጠ ማስፋት እንዳለብን እናስባለን። ስለዚህ በቀጣይ ከዚህ ችግር ይወጣል ብለን ነው። በአጋጣሚ የመጣንበትም በእኛ የገቢ አሰባሰብ የተግባር ምዕራፍ ሆነ እንጂ ለአንዳንዱ ተቋም የባለፈው 3 ወራት የዝግጅት ምዕራፍ ስለሆነ ከዚህ አንጻር የተጓደለ ነው። በእርግጠኝነት ግን በቀጣይ የ3 ወራት ይሳካል ብለን የሚል እምነት አለን።
በቀጣይ በዲጂታል መንገድ የሚሰበሰብበትን ሂደት ከገቢዎች ቢሮ ጋር በጋራ በመሆን የማስፋት፣ ደንበኞች በአካል ሄደው ባንክ የሚከፍሉበት ሂደት አለ አሁን ላይ ቅድም እንዳየሽው። ስለዚህ ደንበኞቻችን ባሉበት አሁን በቴሌብር እያደረግን ያለ ነው። በአጠቃላይ አዲስ አበባ ብቻም ሳይሆን በአጠቃላይ ክልሎችንም ጨምሮ የፌዴራል ገቢዎችንም ጨምሮ ደንበኞቻችን ባሉበት በቴሌብር super app ሱቃቸውን ሳይዘጉ ግብር ልከፍል ሊሄድ ነው ብለው ሳይጉላሉ መክፈል የሚችሉበትን ሂደት አመቻችተናል ማለት ነው። ቅጽበታዊ በሆነ መልኩ የ SMS message ይደርሳቸዋል። ስለዚህ ያንን የማስፋት ስራን መስራት ይኖርብናል። እንደ ከተማም እንግዲህ መዲናችን smart city እየሆነች ነው ያለችው። ኢትዮ ቴሌኮም እንደሚታወቀው በአገልግሎት አሰጣጣችንን ከተማችን ላይ ማዘመን ብቻም ሳይሆን የከተማችን ግብር በዲጂታል መንገድ ከኛ ጋር በቴሌብር በደንብ እየሰፋ ሲሄድ አንዱ የ smart city መገለጫም ነው ማለት ነው። ያ ደግሞ የገቢ አሰባሰቡ ላይ ፍጥነቱን የሚጨምርበትና ኢንቨስትመንት ማድረግ የምንፈልገውን ኢንቨስትመንት የምናመጣበት ሂደት ይኖራል ማለት ነው። እና ከዛ ረገድ ከመዲናችን ጋር እንግዲህ በጣም ሰፊ ፕሮጀክቶችን በጋራ እየሰራን ያለንበት ሂደት አለ። ይህንን ደግሞ ገቢውን ከዚህም በላይ የማስፋትና የዛሬ መድረክም የቅንጅትና የ alignment መድረክ ነው።
መልካም የሆኑ ጅማሮ ስራዎች ዝግጅት ምዕራፍ ላይ ከሪፖርቱ አይተናል። ጥሩ ነገሮች እንዳሉ፣ በቅንጅት በመስራቱ የተሻለ ውጤት እያመጣ እንደሆነ የሚያሳዩ ነገሮች አሉ። እንደዚሁም ደግሞ በቅንጅት ከተሳሰሯቸው ውስጥ በእቅዳቸው መሰረት የሚፈለገው ደረጃ ላይ ያልሄዱ፣ በተወሰነ መልኩ ደግሞ ችግር ያለባቸው ያሉ እንደሆነ በሪፖርታቸው አሳይተዋል። እነዚህን ከእቅዳቸው አንጻር በዝግጅት ምዕራፉ ላይ ማከናወን ያልቻሉትን ደግሞ በጋራ እየተነጋገሩ ለምንድን ነው ከእቅዱ አንጻር መስራት ያልቻለው የሚለው፣ ምን ችግር አለበት የሚለውን በጋራ እየተወያዩ መፍታት እንዳለባቸው ነው። አሁን ቅድምም አቅጣጫ እያስቀመጥን ነበረ። ለምን ሁሉም ተቋም እቅድ አለው። በእቅዱ መሰረት ካልሰራ የተወሰነ ነገር ክፍተት ሊያመጣ ይችላል። ያ ክፍተት ደግሞ ወደኋላ ለምሳሌ ገቢዎችን ያቀደውን ከግብ ለማድረስ ሊያስቸግረው ስለሚችል አሁን በሩብ ዓመቱ እንደዚህ መገምገሙ ምን ያክል ተቋማቶች የተሻለ ደረጃ ላይ እየሄዱ ነው፣ ምን ያህል ተቋማቶች ደግሞ ከእቅዳቸው አንጻር ወደኋላ ሄደዋል የሚለውን ለማየትም ከነሱ ጋር ደግሞ የጋራ መድረክ እየፈጠረ ሳብ እያደረገ እየተወያየ የገጠማቸውን ችግር በጋራ እየፈታ ወደፊት እንዲመጡለት የማድረግ ስራዎች ይሰራሉና ይሄ መድረክ እንዲህ አይነቱን ነገር በደንብ ለማየት ያግዛል።
ያለው ጥቅም የመጀመሪያው ያው ከተማችን smart city እየሆነች ነው ያለችው። ከተማችን smart city እየሆነች ነው ማለት የገቢ አሰባሰቡ ወደዚያ ስርዓት መምጣት አለብን ነው። Cashless ወይ ደግሞ ከጥሬ ብር ነፃ የሆነ የግብር ስርዓት ነው መፈጠር ያለበት። ይሄን ለማድረግ የኢትዮ ቴሌኮም ጋር የምንሰራቸው ሰፊ ስራዎች አሉ። ኢትዮ ቴሌኮም በጣም አጋዣችን ነው። ከዚህ እየሰራን ያለ ነው አለ። ከዛ ባለፈ ደግሞ ሌሎች በኤሌክትሮኒክስ ግብይት ስርዓቱ ወደዚህ smart city የመፍጠሩን ሂደት አጠናክረን ነው የምንቀጥለው። ከዛ ባለፈ የምንሰጣቸው አገልግሎቶችን በተጨማሪ ከንክኪ ነፃ በቴክኖሎጂ ተኮር እየሆኑ መምጣት አለባቸውና ከዚህ አንጻር ገቢዎች ሚኒስቴር የሚሰራቸው ስራዎች አሉ። ለምሳሌ ማሳወቂያ አለ። ማሳወቂያ ብቻ ሳይሆን e-tax፣ ቅድም እንዳልኩት e-tax ም e-payment ም የዚሁ የቴክኖሎጂ አካል ነው። ይሄን ደግሞ በጋራ የምንሰራው ከገቢዎች ቢሮም እንደ ከተማ አስተዳደር ደግሞ በራሳችን የምንሰራቸው ስራዎች አሉ። እነዚህ ድምር ውጤቱ ቅድም እንዳልኩት መካከል ላይ የሚቀር ሀብት አይኖርም ማለት ነው። መንግስት ማግኘት የሚገባውን ነገር እያገኘ እንዲሄድ፣ ከዛ ባለፈ የግብር ከፋዩም ክፈል አትክፈል የሚል ማለት ውጣ ውረድ ውስጥ የሚገባበት ነገር የለም። ማሳወቂያው ይደርሰዋል። እሱ መሰረት አድርጎ ወደ ክፍያ ስርዓት ይገባልና ይሄ ለእኛ ትልቅ ስኬት ነው ብለን የምናስበው።
ባሳለፍነው ሳምንት መጀመሪያ በመርካቶና አካባቢው በሚገኙ የንግድ ቤቶች ከደረሰኝ ግብይት ጋር በተያያዘ ሐሰተኛ መረጃዎች የማሰራጨትና የማጭበርበር ወንጀሎች ተፈጽመዋል። የአዲስ አበባ ገቢዎች ቢሮም ጉዳዩን በተመለከተ ተከታዩን መልእክት አስተላልፏል።
መንግስት ንብረታችሁን ሊወርስ ነው የሚሉና የተለያዩ የተሳሳቱ ምንም አይነት እውነታነት የሌላቸው የበሬ ወለደ መረጃዎች በማህበራዊ ድረገጾች እየተሰራጩ አብዛኛው አንዳንድ ነጋዴዎች እንዲደናገሩ ምክንያት የሆነበት፣ በዚህም ደግሞ አንዳንዶች ሱቆቻቸውን የዘጉበት፣ ንብረትም ለማሸሽ ጥረት ያደረጉበት ሁኔታ መኖሩን የተስተዋለበት ሁኔታ አለ ማለት ነው። በእኛ በኩል ንብረት እንወርሳለን ያልነው ነገር የለም። ሽያጮች ሲካሄዱ በደረሰኝ መካሄድ አለባቸው የሚል ነው። ይህንን ደግሞ ከመጀመሪያው ጀምሮ ከቸርቻሪ ነጋዴዎችም እንዲሁም ደግሞ ከሌሎችም ከፍ ካሉ ነጋዴዎች ጋር በመነጋገር፣ በመወያየት፣ በመግባባት ላይ እና ግንዛቤ በመፍጠር ላይ ተመስርቶ ወደ እርምጃ የተገባበት ሁኔታ አለ ማለት ነው።
አጭበርባሪዎች ወንጀሉን የፈጸሙት በተጠናና በተደራጀ መንገድ ጉዳት ማድረስ የቻሉ ሲሆን፣ ህብረተሰቡ መሰል ችግሮች ሲያጋጥሙ ለቢሮው ጥቆማ በመስጠትና የቁጥጥር ሰራተኞች ህጋዊነት ማረጋገጥ ያስፈልጋልም ብለዋል። ህገወጦችን ለህግ ለማቅረብ የህብረተሰቡ እገዛ ወሳኝ እንደሆነም ተጠቁመዋል።
በህብረተሰብ ተሳትፎ መከላከል ስለሚገባ የንግዱ ማህበረሰብም አውቆት ከጸጥታ መዋቅር ጋር ተሰልፎ እንደዚህ አይነት እንቅስቃሴ የሚያደርጉ አካላቶች ከድርጊታቸው መቆጠብ እንዲችሉ፣ በቁጥጥር ስር መዋል እንዲችሉ፣ ከጸጥታው አካል ጋር እንዲሰሩ የሚለውን መልእክት ለማስተላለፍ ነው ማለት ነው። ይሄ እንግዲህ የተጠናና የውዥንብር ለመፍጠር የተነገረ ንግግር እንደሆነ ድርጊትም እንደሆነ ያረጋገጥ ነው። እኛ ቀደም ሲል ያው የደረሰኝ ቁጥጥር ዛሬ የተጀመረ አይደለም። ሁሌም ቁጥጥር እናደርጋለን። ነገር ግን በተለየ ሁኔታ ቁጥጥሩን ለማጠናከር የሞከርነው መርካቶ ላይ የነበሩ ተቆጣጣሪዎች በስነ ምግባር ብልሽት አለባቸው ተብሎ ተደጋጋሚ ቅሬታ ይነሳባቸው ስለነበረ እነዚህን አካላቶች በአዳዲስ ሰራተኞች መቀየር ነበረ የተሰራው ማለት ነው። ይህንን ቅያሬ ለማድረግ የታቀደውና ስራ የተጀመረው እንግዲህ ከህዳር 1 ጀምሮ በአዲስ ኃይል ወደ ስራው እንገባለን ብለን ነው የጀመርነው። ይህን ወደ ስራ ስንገባ አዳዲሱ ሰራተኞች ሲመጡ የእኛም ግብር ከፋይ ብዥታ ውስጥ እንዳይገባ አስቀድመን የማወያየት ስራም ሰርተናል። ቁጥጥር አዳዲስ ሰዎች ናቸው የሚመጡት፣ ይህንን እንድታውቁ ነው፣ እንግዳ እንዳትሆኑ፣ እኛ ግብይታችሁ ህጋዊ ሆኖ እንዲቀጥል እንጂ የተለየ ተልዕኮ ይዘን እንደማንመጣ ጭምር ብለን ውይይት ተደርጓል። በዚህ መልክ ወደ ስራ የተገባ ነው ማለት ነው። ቁጥጥሩን የጀመርነው ትናንትና ነው። ያው ጊዜ አልወሰድንም ማለት ነው። አሁን ትናንትና ነው ቁጥጥር የጀመርነው። በቁጥጥሩ አካባቢውንም የማወቅም ጭምር ስራ ስለሚፈልግ ስራው መርካቶ ላይ የቅኝት ስራ ነው ትላንትና የተሰራ። ምናልባትም የተጨበጡ ነገሮች ዛሬ ላይ የተገኙ ነገሮች ካሉ መረጃው ተጠናክሮ ልናደርስ የምንችል ይሆናል። ከዛ ባለፈ ግን እነዚህ አይነት ችግሮች ይህን ያህል ሰው ቀጥተናል፣ ጥፋት አግኝተናል ብለን የምንልበት አይደለም ማለት ነው። እንደ አጠቃላይ ቁጥጥር እንደ ከተማ ነው የሚደረገ ያለው። መርካቶ በተለየ ሁኔታ ለምንድን ነው የሚባለው? መርካቶ በባህሪው እንደ ስያሜው የሆነ ችግር ተነሳ ቢባል መርካቶ ነው ስሙ የሚነሳው ማለት ነው። መርካቶ እንደ ሀገር ትልቁ ገበያ ተብሎ የሚታወቅ ነው። ነገር ግን ያው ግብይቱ በስፋት የተለያዩ አካባቢዎች ላይ ከመርካቶ የማይተናነሱ ግብይት ቦታዎች አሉ። ግን still የምርት ቅብብሎሹ ወደ ክልልም የሚወጣው ምርቶች የሚነሱት መርካቶን ረግጠው ስለሆነ ቁጥጥሩ በተለየ ሁኔታ አይን ስለሚስብ እንጂ በመርካቶ የተለየ ቁጥጥር ስላለ ግን አይደለም። ስለዚህ ሁሉም ክፍለ ከተሞቻችን ላይ ተቆጣጣሪዎች አሉ፣ ቁጥጥሮች አሉ። ይሄ እየተሰራ እንደሆነ ሊታወቅ ይገባል።
የቢሮው የቁጥጥር ሰራተኞች በደረሰኝ ግብይት የማይፈጽሙ ነጋዴዎች ላይ ሁልጊዜም የቁጥጥር ስራን የሚሰሩ ሲሆን፣ የተገዙ ዕቃዎችን የመቆጣጠር ኃላፊነት የሌላቸው መሆኑ ታውቆ ነጋዴው ጥንቃቄ ማድረግ እንዳለበትም ተጠቁመዋል።
አሁን ላይ በመርካቶ ላይ ክትትል ቁጥጥር እየተደረገ ያለው በዋነኛነት በደረሰኝ ሽያጭ ማካሄድ ያለባቸው ነጋዴዎች ሽያጫቸውን በደረሰኝ እንዲያካሂዱ ለማስቻል ነው ማለት ነው እንጂ የየትኛውንም ንብረት ለመውረስ የሚደረግ ቁጥጥር ክትትል አለመሆኑን መገንዘብ መቻል አለበት። ይሄ አዲስ ነገር አይደለም። አሁን ላይ በተለያዩ መድረኮች ሲነሳ የነበረው በከተማችን ውስጥ ያለው አጠቃላይ የንግድ ስርዓት ፍትሐዊነትን ከሚያዛቡ ጉዳዮች አንዱ ደረሰኝ በመሆኑ የደረሰኝን ችግር በዋነኛነት መርካቶ አካባቢ ላይ ያለውን ችግር መቅረፍ ከተቻለ በከተማዋም ብሎም በሀገር ደረጃ ያሉ ከደረሰኝ ጋር ተያይዞ ያሉ ችግሮችን መቅረፍ ይቻላል የሚል መነሻ በማድረግ እየተደረገ ያለ ክትትልና ቁጥጥር መሆኑን መገንዘብ ያስፈልጋል ማለት ነው። ስለዚህ ነጋዴው ህብረተሰብ በተረጋጋ መንገድ ንግዱን ማካሄድ መቻል አለበት። የሚያካሄዳቸው ሽያጮችን ደግሞ በደረሰኝ ብቻ ላይ በመመስረት ህጋዊ እና ህጋዊ አሰራርን ጠብቆ መሄድ መቻል አለበት ማለት ነው። ከዚህ ጋር ተያይዞ ችግሮች ሲያጋጥሙ ደግሞ ቢሮ 775 ነፃ የስልክ መስመር አዘጋጅቶ ከጠዋት 2 ሰዓት እስከ ምሽት 5 ሰዓት ድረስ ጥቆማዎችን የሚቀበልበት፣ በተደረሰ ጥቆማ ደረጃ ደግሞ አጣርቶ እየፈታ የሚሄድበት ሁኔታ አለ ማለት ነው። ስለዚህ የንግዱ ማህበረሰብ አሁን ላይ እንደ ቢሮ እየተካሄደ ያለውን ነገር በግልጽ ከቢሮ እና ከሚመለከታቸው አካላት ብቻ ትክክለኛ መረጃዎችን ማግኘት ይኖርበታል። እየተካሄደ ያለው ነገር በከተማችን ብሎም በሀገራችን ያለውን አጠቃላይ የንግድ ስርዓት ችግሮችን ለመቅረፍ በሚያስችል መንገድ እየተመራ መሆኑ፣ ይሄ ደግሞ ከደረሰኝ ጋር የተያያዘ ስለመሆኑ ግልጽ የሆነ ግንዛቤ ሊኖረው ይገባል።